Hello፣ ጤና ይስጥልን፣ እንደምን አላችሁ ውድ የፕሮግራማችን ተከታታዮች፣ ይህ ጃን ተከል ሚዲያ ነው። በዛሬው ፕሮግራማችን እንዲሁ ሰሞነኛ የሆኑ ነገሮችን ጥርጥር አድርገን እንመለከታለን። እሱን ትከታተሉን ዘንድ በአክብሮት እንጋብዛለን። በቅድሚያ የምንመለከተው ዛሬ ነሐሴ 26 2014 ዓ.ም በተንበራ ቀበሌ የሆነ የተኩስ ልውውጥ ወይም ግጭት እንዳለ መረጃ ደርሶናል። እሱም ከምን ተነስቶ የሚለውን ስናረጋግጥ ወይም ስናጣራ እዛ አካባቢ አርሶ አደሩን ወደ ጦር ግንባር ትዘምታላችሁ፣ ወደ ሰሜኑ ጦርነት ትሄዳላችሁ የሚል ቅስቀሳ ሰሞኑን በስፋት ሲያካሂዱ እንደሰነበቱ መረጃዎች ያመላክታሉ። እሱን መሰረት አድርጎ ህብረተሰቡን ትሄዳላችሁ እያሉ ወደ ማስገደዱ ገብተዋል ይባላል። የዛ አካባቢ ማህበረሰብ ደግሞ አይ እኛ አካባቢያችን ሰላም አይደለም፣ አካባቢያችን የተረጋጋ ሁኔታ አይደለም፣ ስለዚህ ወደዛ ጦርነት የምንሄድበት ምንም አጋጣሚ አይኖርም፣ አካባቢያችን ሰላም እንዲሆን እንጠብቃለን የሚል አቋም እንደያዘ ተነግሯል። በዛ መሰረት ሊያስገድድ የገባ ኃይል አሁን አሁን በዚህ ሰዓት ችግሮች እንዳሉ መረጃ ደርሶናል። እሱ ብቻ አይደለም፣ ትላንት ማታ ማለት ነው ከ25 ለ26 እንዲሁም ሹምጌ የሚባል አካባቢ ተኩስ ከሌሊቱ 6 ሰዓት ጀምሮ ከፍተኛ ተኩስ እንደነበር ተሰምቷል። ለምን ምክንያቱ ምን እንደሆነ ማወቅ አልተቻለም። እሱ ብቻ አይደለም፣ አደዛ ለምሳሌ ከጭልጋ ተነስቶ ወደ ጎንደር አልፈን ስንመጣ አደዛ የሚባለው ቦታ ላይም ከፍተኛ ተኩስ አድሯል። እሱም ላይ ያሉ የፋኖ አባላት ወደ ጦር ግንባር አንሄድም ከዚህ ጋር ችግር አለ የሚለውን ምክንያት ለማስያዝ ተኩስ ከፍተው አድረዋል የሚል መረጃ ተለቋል። እነዚህ ነገሮች አሁናዊ ሁኔታ ሲሆኑ ሰሞኑን በሌንጫ ማርያም ነሐሴ መግቢያ አካባቢ እስከ ከብቶቻቸው ታፍነው የተወሰዱ አራት እረኞች ከአሁን በፊት በነበረን ፕሮግራም በተደጋጋሚ ገልጸነዋል። ባዩ አሻግሬ፣ ያዩ ሲሳይ፣ ባዜ ጥሩነህና አባይ ጥሩነህ የሚባሉ አርሶ አደሮች እረኞቻቸው በአፋኝ ቡድን ታፍነው ከፍተኛ የሆነ ብር እንዲከፍሉ ተጠይቀዋል። እነዚህ ልጆች ከ20 ሺህ ብር እስከ 100 ሺህ ብር እንዲከፍሉ ተጠይቀዋል። ይህንም ብር የሚከፍሉት እንደየእድሜ ደረጃቸው እንደሆነ ታውቋል። በዚህም ላይ ስምምነት ማድረጋቸው ተነግሯል። ነገር ግን ብሩ ተሰጥቷቸው ልጆች መለቀቃቸውን ግን የሚገልጽ መረጃ እስካሁን አላገኘንም። ያለው ሁኔታ ይህን ይመስላል። ሌላው የሰሜኑን ጦርነት በተመለከተ የተለያዩ መረጃዎች እየወጡ ነው። እንግዲህ በሰሜኑ ጦርነት በኩል ሰላም ይሰፍናል ተብሎ፣ ሰላም ድርድር ይጀመራል ተብሎ ተስፋ ተጥሎበት ነበር። ግን እሱ አይደለም እየሆነ ያለው፣ ሌላ ጨዋታ ተጀምሯል። ለምን ወደ ሌላ ጨዋታ ተገባ የሚለውን የተወሰነ መመልከት አስፈላጊ ስለሆነ እሱን አለፍ አለፍ ብለን እናነሳለን። አንደኛ እንደዚህ አይነት ችግሮችን ለመፍታት ከሰላም ውጭ ምንም አማራጭ የለም። ግን እንዲህ አይነት አጋጣሚዎችን የራሳቸውን ፍላጎት ለማሳካት የሚፈልጉ ኃይላት ጉዳዩን ጠምዘው ወደ አላስፈላጊ ሂደት እንዲሄድ የሚያደርጉበት አጋጣሚ እንዳለ የዓለም ኑባሬ የሚነግረን ነገር ነው። ከአሁን በፊት በዓለም ላይ የተከሰቱ ነገሮችን ስንመለከት የኃይል አሰላለፉን ወይም በኃይል እኔ ጀግና ነኝ ወይም እኔ አንበሳ ነኝ የሚለው አቅጣጫ ለማሳየት በሽምግልናው ላይ ወይም በድርድሩ ላይ ተጽዕኖ ለመፍጠር እንዲህ አይነት ሙከራዎች ይካሄዳሉ፣ ይደረጋሉ። ነገር ግን እርስ በርስ በማይለያይ ሕዝብ ውስጥ ግን እኔ አንበሳ ነኝ ብሎ ለመውጣት የሚደረግ ፉክክር ከሚያስከፍለው ዋጋ በላይ የሚሰጠው ጥቅም ይሄ ነው ተብሎ በግልጽ የሚቀርብና ወይም የሚታይ ሊሆን አይችልም። ከዚህ አንጻር ሁለቱም ቢሆን ከመግባባት ይልቅ በጦርነት አሸናፊ ሆነው ለመውጣት የሚያደርጉት ፉክክር እያደረሰ ያለው የህዝብ ስቃይ ቀላል አይደለም። የዚችን ሀገር ማነው human power እና የኢኮኖሚ አቅሟንም እያደቀቀ ወይም እያወደመ ያለበት አጋጣሚ አለ። ይህን በአግባቡ ተገንዝበው ወደ ሰላም ድርድሩ ቢመጡ መልካም ነበረ። ነገር ግን እሱ ባለመሆኑ በቀጥታ የዛኛው ወይም የህወሓቱ ቡድን በቀጥታ ገፍቶ መጥቶ ወደ ወልዲያ አካባቢ እንደደረሰ እየተነገረ ነው። እሱ ብቻ አይደለም፣ የተለያዩ አቅጣጫዎችም እንዲያውም አሁን በዚህ ሰዓት የኢትዮጵያ ኮሚኒኬሽን ያወጣው መግለጫ እንመለከት ነበር። እሱ ምንድን ነው የሚለው? እየደረሰብን ያለውን ወረራ ለመቋቋም እየተከላከለ ነው የሚል። ለምን ተከላከለ? ማን ምናልባት እንግዲህ እንደሚያጠቃ የሚጠበቀውና ከፍተኛ ኃይል እንዳለው የሚነገርለት እንግዲህ የፌዴራሉ ኃይል ነው። ይህ ኃይል ወደ መከላከልስ ምን አስገባው የሚሉ፣ ምን ታምር ተፈጠረ የሚለው ነገር ብዙ እያደናገረ ወይም ብዙ እያምታታ ያለበት ሁኔታ ነው ያለ። ያ ማለት አንዱ እሱ ጉዳይ አሳሳቢ የሆነበት ሁኔታ ነው ያለ። የት ነው እንግዲህ መዳረሻው የሚለውንም ማወቅ አይቻልም። በመነጋገር መግባባት የማይቻልበት ደረጃ ተደርሶ እንግዲህ ወደዚህ አይነት ችግር ተገብቷል። እንግዲህ ምንድነው መጨረሻው የሚለውን አብረን የምንመለከተው ነው የሚሆነው። ሌላው ሱዳን የኢትዮጵያን አምባሳደር ጠርታ ተመቶ ወደቀ በተባለው አንቶኖቭ አውሮፕላን ላይ ማብራሪያ እንዲሰጥ ጠይቃለች የሚል መረጃ ተለቋል። እሱ መረጃም ላይ ብዙ የሀገር ውስጥ ፖለቲካ ተንታኞች ወይም ጸሐፊዎች፣ አክቲቪስቶችም እየገለጹት ያሉት አውሮፕላኑ ተመቶ ለመውደቁ ምንም ማረጋገጫ ነገር የለም እያሉ ነው። አውሮፕላኑ ከመቶ ታልወደቀ ደግሞ ሱዳን መጠየቋ ትክክል ሊሆን ይችላል። ግን ደግሞ በእሷ ግዛት አልፎ የመጣን አውሮፕላን ለምን አሳለፍሽ ወይም እሷም ልካው ከሆነ ለምን ላክሽ ብሎ መጠየቅ የኢትዮጵያ ፈንታ ነበር። ግን እሱን ሳይሆን እያደረገች ያለችው ሱዳንን ናት፣ በሌላ አግባብ እየጠየቀች እንዳለ እየተነገረ ያለው። እነዚህን ነገሮች አሁንም ምሁራን እያወያዩ ያሉበት ሁኔታ አለ። እንግዲህ የሱዳን መንግስት ጠይቋል። የኢትዮጵያው ኃይል ምን ይላል የሚለውን እሱ መረጃው እስካሁን ድረስ አልተለቀቀም። ሌላው እንዲሁም በኦሮሚያ ክልል ከፍተኛ የሆነ ውድመት እየደረሰ የሰው ግድያ በጣም ተጧጡፎ እንደቀጠለ ተነግሯል። ይህን በተመለከተ ኦፌኮ ያወጣው መግለጫ አለ። እሱ መግለጫ ነው ደግሞ ሌላ በማህበራዊ ሚዲያ ላይ ከፍተኛ ትኩረት ተሰጥቶት ያለው። ከዚህም ጋር የሚነሱ ነጥቦች ምንድን ናቸው? ለምን ኦፌኮ የኦሮሚያ ክልሉን ግጭት ጦርነት ሳይል ለምን ግጭት ብሎ አለፈው የሚሉ ከወዲያኛው ጽንፍ ትችት የሚሰጡም አሉ። በወዲኛው በኩል ደግሞ ለምን ይሄን አላለም የሚል የተለያዩ ትችቶች እየተሰጡ ነው። እንግዲህ የኢትዮጵያን በሰሜኑ በኩል የገጠማትን ችግርና እየተካሄደ ያለውን ጦርነት ለማስቆም ቀና የሆነ አስተያየት እየሰጡ ወደ ቀና እንዲመጣ ማድረግ የራሳቸውን አስተዋጽኦ የሚያደርጉ ብዙም elite ኦች አይታዩም። ያ ማለት እንግዲህ በሌላ አባባል ጦርነቱን ይደግፉታል ማለት ነው። እንግዲህ elite ኦች አስቀድመው በተለያዩ ማህበራዊ ሚዲያም በ mainstream ሚዲያም እየወጡ ጦርነቱ እንዲቀጥል ሲሰጡ የነበሩት አስተያየት አሁን ላይ አስተዋጽኦ ጎልቶ እየታየ ያለበት ሁኔታ እንዳለ መመልከት ይቻላል። ያሉ ሁኔታዎች እነዚህ ናቸው። እንግዲህ በሚቀጥለው በሌላ ፕሮግራም እስከምንገናኝ በደህና ቆዩ እንሰናበታለን።